ኤፍራታ ከዛ ጨካኝ አረመኔ በማምለጧ በጣም ደስ ብሏቸዋል። ደስታችሁን ይህንን ቪዲዮ like በማድረግ እስኪ ግለጹልኝ። ታዲያ ክፍል 35 ላይ ምን ነበር የተፈጠረው? ኤፍራታ ከዛ አረመኔ ሰውዬ ማለትም ከያፌት ልታመልጥ የቻለችው እሱን በመጉዳት ነበረ። አሁን ላይ ግን ብዙዎቻችን እያሰጋን ያለው መልሶ ይዛት ይሆን የሚል ነው። ኤፍራታስ ከዚህ በኋላ ምን ማድረግ አለባት? እስኪ አንድ ጥያቄ ልጠይቃችሁ። ኤፍራታ በዚህ መልኩ ከያፌት ማምለጧ ትክክል ነው ብላችሁ ታምናላችሁ? ምናልባት ከዚህ ካመለጠች መልሶ ከያዛት ትልቅ አደጋ ነው የሚፈጠረው። መልሶም ሊያምናት አይችልም። እሷ የፈለገውን ብትማጸነው ብትለምነው እንኳን እሺ አይላትም። ከበፊቱ ይልቅ አሁን ላይ ሊያሰቃያት ይችላል። አሁን ላይ ኤፍራታ ያንን ነገር በራሷ እጅ አበላሽተዋለች። ስለዚህ ከአሁን በኋላ ወደዛ ቤት መመለስ የለባትም። ተመልሳ እንኳን ብትያዝ በጣም ከባድ ነው የሚሆነው ነው። ምክንያቱም ተመልሳ ተያዘች ማለት እያንዳንዱን በፊት ሲያደርግላት የነበረውን ነገሮች ያቆማል። በዛ ላይም ደግሞ ከበፊቱ ይልቅ አሁን ላይ አስሮ ሊያሰቃያት ይችላል። ስለዚህ በአጠቃላይ ኤፍራታ የሚሻላት እዛ ቤት ተመልሳ እንዳትያዝ ጥንቃቄ ማድረግ አለባት። ስለዚህ በጭራሽ በምን መልኩም ወደዛ ቤት መመለስ የለባትም። ሌላው ነገር ለኤፍራታ ትንሽ ከባድ የሚሆንባት እዛ አካባቢ ላይ ጠባቂዎችን ቀጥሯል። ግን ደስ የሚለው ተስፋ የሚሰጠው ነገር ቢኖር ከጠባቂዎቹ አንዱ ብቻ ነው ያለው፣ ሌሎቹ ምሳ ለመብላት ሄደው ነበር። ይህ ነገር ደግሞ ለኤፍራታ ጥሩ አጋጣሚ ይመስለኛል። ኤፍራታ እስካሁን በኋላ ምን አማራጭ አላት? እዛ አካባቢ ካሉ ቤቶች ውስጥ አንዳቸው ጋር መደበቅ አለባት። ነገር ግን አሁን ላይ ብቻዋን አይደለችም፣ ከሷ ጋር ጽዮን አለች። ይህ ነገር ደግሞ ተስፋ ይሰጣል። ከአንድ ብርቱ ሁለት መድኃኒቱ ስለሚባል ምናልባት እዛ አካባቢ ያለው ያ ጥበቃው ቢይዛቸው እንኳን እነሱ ሁለት ስለሆኑ አሸንፈው ሊያመልጡ ይችላሉ የሚል ግምት አለኝ። ያፌት የሆነ ሰዓት ላይ እውነት እውነቱን ሁሉንም ነገር እየነገራት ነበረ ለኤፍራታ። ታዲያ ያፌት ለኤፍራታ ዛሬ የሆነ ነገር በይ ብሎ ጠየቃት። እሷም ከናታን ዛሬ ምን ልትቀበል ፈልገ ነበረ ብላ ጠየቀችው። ዛሬ ትደርሽበታለሽ፣ ታዲያ ትልቁን ደስታ ዛሬ አብረን የምናከብር ይሆናል አላት። ኤፍራታ ከአሁን በኋላ ያላት ተስፋ ናታን ብቻ ነው። ናታንን ካገኘች ብቻ ነው ከዚህ ነገር ልትወጣ የምትችለው። ሊያስጠላት የሚችለውም ናታን ብቻ ነው። ነገር ግን ወደ ቤትም መሄድ አይችሉም። ምክንያቱም እዛም ሉሊት እየጠበቀቻት ነው። በነገራችን ላይ ሉሊት በአሁን ሰዓት ላይ ስጋት ላይ ነች። ምክንያቱም ዛሬ ነገ መታ ከኋላዬ አናቴን ብላ ትገለግለኛለች ብላ እየፈራች ነበረ። ለያፌትም እየደወለች እኔ በስጋት አልቄያለሁ፣ አሁን አሁንማ መንገድ ሲሄድ ከኋላዬ መታ ማጅራቴን ብላ የምትገላግለኝ ነው የሚመስለኝ ብላ ለእሱ ስትናገር ነበር። የእሷ ነገር ብዙም አያሰጋም። ምክንያቱም አሁን ላይ በጣም መጥፎ ብትሆንም እየፈራች ነው ያለችው። ብዙ ዘዴዎችን ታውቃለች ሉሊት። አሁን ላይ ግን በጣም በጣም ኤፍራታን ትፈራታለች። ስለዚህ ኤፍራታ በአሁን ሰዓት ላይ ወደ ቤትም መሄድ አትችልም። እንዲሁም ደግሞ ፖሊሶችም ጋር መደወል አትችልም። ነገሮቹ አሁን ላይ ውስብስብ ያሉባት ነው የሚመስለኝ። ኤፍራታ ከዛ ቤት ለማምለጥ ምን ነበር ያደረገችው? ያፌት በጣም ደንግጦ ስለነበረ ስልክ እያወራ ቀስ ብላ እጇን ፈታች። ከዛ መሳቢያውን ከፈተችና መፍቻውን አወጣችና ጉልበቱን ወጋች። ሌላ ቦታ እንዳትወጋ ደም እየፈሰሰው ትልቅ አደጋ ላይ ሊወድቅ ስለሚችል ጉልበቱን ወጋች። ከዛ በኋላ በወንበር ደግሞ ጭንቅላቱን አለችው። ቶሎ ላይነቃ ይችላል። ከዛ ቤት ወጥታ ሰፈር ውስጥ እንዳትያዝ ያደረገችው ዘዴ ይመስለኛል እኔ። ምክንያቱም ያፌትን ከዚህ በላይ ከጎዳችው ወይ ደግሞ ሌላ ቦታ ከወጋች ደም እየፈሰሰው ህይወቱ ላይ ተርፍ ይችላል። እሱ ደግሞ በህይወት የለም ማለት ብዙ መረጃዎችን ይዟል። የእሱን ሴራ እያንዳንዱን ተንኮል አይደርሱበትም። ከዛም እንደወጣች ምናልባት እሱ የቀጠራቸው ሰዎች እንዳያገኟት ጃኬት ላዋ ላይ ጣል አድርጋ ነበረ ከዛ ቤት የወጣችው። ነገር ግን መንገድ ላይ ፂን አግኝታት ነበረ። ፂን እንዳገኘቻትም በጣም ጠርጥራ ወደኋላ እሷ ስትጣራት ወደኋላ እያመነታችን ቢሆን አናግራት ነበር። ምንድን ያለቻት? ከዚህ ቦታ ቶሎ መሄድ አለብን። ከዚህ ቦታ ቶሎ ካላመለጥን ትልቅ አደጋ ውስጥ ነው የምንገባው። እንደማታምኝኝ አውቃለሁ። ብዙ ነገሮች ተፈጥረዋል። ፂ ምን ነበረ ብላ የጠየቀችው፣ እዚህ አካባቢ የድሮ ቤታችሁ ነው፣ ምን ትሰሪያለሽ? እሱ ታሪኩ ብዙ ነው።
ሌላ ጊዜ አጫውትሻለሁ ብላ ነው እንግዲህ አብረው ሊያመልጡ እየሞከሩ ያሉትኝ ማለት ነው። እንግዲህ ውድ ቤተሰቦቼ የሚያመልጡ ይመስላችኋል? እኔ እንግዲህ እንደ እግዚአብሔር ፍቃድ የሚያመልጡ ይመስለኛል። እፉዬ የዋሃ ስለሆነች በዛ ሀረመኔ ሰውዬ ተመልሳ መያዝ የለባትም። ፂ ከኤፍራታ ጋር በመሆኗ የምትረዳት ይመስላችኋል? እውነት ነው። በፊት ላይ ከቤዛ ጋር ጓደኛ ስለሆነች ኤፍራታን እየጎዷት ነበር። አሁን ላይ ግን ፂ ወደ ራሷ ተመልሳ ወንድሟንም እየረዳች ራሷንም ጸጸት ውስጥ አስገብታታለች። አሁን ላይ ለኤፍራታ በደንብ አድርጋ እንደምትረዳት ባለሙሉ ተስፋ ነኝ። በሌላ በኩል ሉሊት በጣም ስጋት ላይ ነው ያለችው። ኤፍራታ የምታመልጥ እየመሰላት አስሬ አሰሪዋ ጋር እየደወለች እየተናገረች ነበር። እኔ አሁን አሁን ላይ መንገድ ላይ ሲሄድ በጣም እየፈራዊ ነው ያለሁትኝ። ከኋላ እየመጣች የምትወጋኝ የምታጠቃኝ እየመሰለኝ ጥላዬን ራሱ እደነግጣለሁ፣ ጥላዬን ራሱ ሳይ እደነግጣለሁ እያለች በጣም እየሰጋች ነው ያለችው። ሉሊት እንግዲህ ይህንን ነገር አሰሪዋ ጋር ደውላ እያጠያየቀች ነበረ። ኤፍራታ ልታመልጥ ይህ ነገር ሊሆን የቻለው ማለት ነው። በሌላ በኩል ቤዛ በመርዝ ምክንያት ልጇን እንዳጣች አውቃለች። ያንን ግን ማን እንዳደረገው እየፈለገች ነው ያለችው። የመጀመሪያ ጥርጣሬዋ ሉሊት ናት። እያወሩ እያለ በንዴት አንቺ ሳትሆኚ አትቀሪም ልጄን ያሳጣሽኝ ብላ እየተቆጣቻት እየተናገረቻት ነበር። ምንም መሀል ልጠላሽ እችላለሁ፣ ግን ደግሞ ልጅን የማያክል ነገር ላይ ልጨክን አልችልም እያለች ገኒም ይህንን ወሬ ሰምታ መታ ነበር። ከዚህ በፊትም ልጄን አንቺ ነሽ የመረዥው፣ ምክንያቱም ኤፍራታን በምግብ ውስጥ መርዝ አድርገሽ ያበላሻት አንቺ ነሽ፣ ከአንቺ ውጪ ማንም ሊያደርግ አይችልም፣ በኪስሽ ውስጥ መርዝ ተሸክመሽ የምትሄጂው አንቺው ነሽ ብላ ጣቷን ወደ እሷ ጠቆመች። ቤዛም እንደዛው ጣቷን ወደ ሉሊት ነው የጠቆሙት። ሉሊት እንግዲህ በማናደድ እኔ ምንም መሀል ልጠላሽ እችላለሁ፣ ግን ደግሞ ልጅሽን ልገል አልችልም ብላ መልስ መልሳላት ተናዳ ከዛ ሄዳለች። ያፌት ግን የራሱን ልጅ እንደገደለ ሳያውቅ መድኃኒቱን ሰጥቷት ልጁ ሆዷ ውስጥ እንዲሞት አድርጓል። አሁን ላይ የራሱን ልጅ እንደገደለ ቢያውቅም ትንሽ አዘን ብሎ ነው ችላ አድርጎ የተወው። ገነት በዚህ ሁለት ተከታታዮች ክፍሎች ላይ በጣም ብዙዎቻችንን እያናደደችን ነው ያለችው። በአንደኛ ደረጃ ናታን ላይ በጣም ጣቷን ቀስራ በጥብቅ እየተከታተለችው ነው ያለችው። ነገሮችን ጭፍን አድርጋ በማየቷ ብቻ ናታንን ጥርጣሬ ውስጥ እያስገባችው ትገኛለች። እሱስ ምንድን ያላት? አንቺ የእናት ቦታ ብትተኪ ኑሮ እንደዛ እናት ስርባት ዝም ብለሽ አትመለከቻትም ነበር። ታዲያ የኔ ይገርምሻል እንዴ? ጥሩ ህይወት ይገባኛል፣ ጥሩ ኑሮ መኖር ይገባኛል ብሎ መለሰላት። ግን ደግሞ ገኒ ያላወቀችው ነገር ቢኖር ለወደፊትም የአይምሮ ጸጸት የሚሆንባት ለልጇ ብሎ እንደዚህ እየተሰቃየ የሰማች ጊዜ ምን ሰማት ይሆን? አሁን ላይ ለቤዛ ወግና እሱን እየጎዳችው እየተዋጋችው ነው ያለችው። ዛሬ ላይ እንደ ናታን ለልጇ የሚጨነቅ አለ? እሷ እንኳን አጠገቧ ሆና ከማብላት ከማስደሰት ውጪ ሌላ ነገር እናት ርቦኛል፣ ቤተሰብ ርቦኛል ብላ እንኳን ስትናገር እናትነትሽን ልትነግራት አልቻልሽም ብሎ ተናግሮት ነበር እሱም በንዴት። ስለዚህ እልህ ውስጥ እያስገባችን ያለችው ናታንም ጥሏት ሄደ። እሷም ዝም ነው ያለችው። ቤዛስ በአሁን ሰዓት ላይ ምን እያሰበች ነው? ከድሮ ጓደኛዋ ጋር ተደዋውላ እቤት ድረስ እንድትመጣ አድርጋት ነበር። ከዛስ በኋላ walk እያደረጉ ምን እያወሩ ነበር? ልጁ የናታን እንዳልሆነ ጓደኛዋም ታውቃለች። የራስሽ አደረግሽው አይደል እንደምንም ብለሽ ጀግና ነሽ እያለች እየመከረቻት ነበር። ግን ደግሞ አንድ ነገር አብሮ እየተመካከሩ ነበር። አሁንም ከእጅሽ እንዳታወጪ ብዙ ነገሮችን ማድረግ አለብን ብሎ እየተመካከሩ በተለይ በተለይ መስተፋቅር እናድርግበት እንዴ ብሎ እየተመካከሩ ነበር። ግን ደግሞ የሆነ ነገር ናታ ላይ ያሰቡ ይመስላሉ። ምክንያቱም ጥሩ ጓደኛ ብዙ ጊዜ ሲቀርባችሁ ጥሩ ነገርን ነው የሚመክራችሁ። ግን አሁን የመጣችሁ አዲሷ character ብዙም አልተመቸችኝም። ምክንያቱም አሁንም ናታንን ለመጉዳት እየተሯሯጡ ይገኛሉ። አሁን ላይ ለእሷ ተቃራኒ እንደሆነች ነው የሚሰማት። ግን ደግሞ በአሁን ሰዓት ላይ ለወንድሟ ምንም መሆናለሁ፣ ለወንድሜ ስል ምንም አደርጋለሁ እያለች ተደብቃ ብዙ ነገሮችን ለማከናወን እየሞከረች ባለችበት ሰዓት ላይ ነው ከኤፍራታ ጋር እንግዲህ የተገናኘችው። እዛ ቤት አስመስለ ቤት እንዳለ ካውቃለሁ። ያፌት እስከ መቼ ድረስ እንዲያስመስለህ እንደምትቆይ እናያለን። እኔ ቤዛ እኔ ጽ አይደለሁም ካላሳየው እያለች ባለች ቅጽበት ውስጥ ነው ኤፍራታ ከዛ ቤት ውስጥ ወጥታ መንገድ ላይ ልታገኛት የቻለችው። ስለዚህ የቤዛ ነገር ብዙም አላማረኝም። አሁን ላይ ናታንና ያፌት፣ ናታንና ኤፍራታ እንዲሁም ፂ ድል የሚያደርጉበት ጊዜ እየደረሰ ይመስለኛል። ጠላቶቻቸውን ድል የሚያደርጉበት እንዲሁም ደግሞ የጠላቶቻቸውን ማንነት እፉዬ ያውቃለች፣ ናታን ግን አላወቀም። እነዚህን ጠላት አንድ ላይ ማወቅ ያለባቸው ኤፍራታና ናታን ሲገናኙ ነው። ይህ ደግሞ ይሆናልም። ኤፍራታ ተሳክቶላት ሳትያዝ ከዛ አካባቢ ካመለጠች ሁሉ ነገር ይስተካከላል። ጠላት ምንም ያህል ጉልበት ኃይል ቢኖረው መውደቂያው ቅርብ ነው የሚሆነው። ክፋት ለማንም አይሆንም፣ መልሶ ራስን ነው የሚጎዳው። አሁን ላይ ፊቴን አይታኛለች፣ ስለዚህ መያዝ አለባት እያለ ግብረ አበሮቹ ጋር እየደወለ ነበር። እነሱም ከያዛችሁ ተገቢውን እርምጃ ውሰድ እያለ እዛ አካባቢ ላይ የሚጠብቀውን ልጅ ደውሎለት ሲነግረው ችግር የለውም ካገኘው ሌሎቹ ሰራተኞች እንግዲህ ለምሳ እንደወጡ ነው የተናገረው። በዛ አካባቢ ላይ እሱ ብቻ ስለሆነ እንደማይያዙ ባለሙሉ ተስፋ ነኝ። ጺና ኤፍራታ አምልጠው እዛ ቤት መመለስ የለባቸውም። ምክንያቱም እነ ቤዛ ቤት መመለስ የለባቸውም። ይሄን ሁሉ ሴራ የሚያሴሩ እነሱ ዙሪያ ላይ ያሉ ጠላቶችን ሁሉ ይደርሱበታል። እንግዲህ ውድ ቤተሰቦቼ ከቪዲዮው እንደተረዳችሁት ኤፍራታ በዚህ መልኩ ተሳክቶላት ሁሉ ነገሩን እንደምትደርስ ባለሙሉ ተስፋ ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ነባሮች ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለኤፍራታና ለናታን መልካም እድል ተመኘውላቸው። በአሁን ሰዓት ላይ ጺም ወደ ራሷ ስለተመለሰች እንዲሁም ደግሞ የናታን ጓደኛ ከእስር ቤት ስለወጣ ብዙ አጋዦች፣ ብዙ ወዳጆች ከጎናቸው ይኖራሉ ብዬ ተስፋ አደርጋለሁ። ጥሩ መመኘት ምናልባት ኤፍራታ ሊያድናት ይችላል። ሁላችንም በጸሎት እናስብ። ክፉ ሰዎች ምንም ቢታግሉ ምንም ቢለፉ መጨረሻቸው መውደቂያ ነው የሚሆነው። ጥሩ ልብ ያላቸው ሰዎች ደግሞ መከራን ሁሉን ነገር አልፎ ትልቅ ደረጃ ላይ ይደርሳሉ። እፉዬም ናታም ጺም ይሄን ጊዜ ያልፉታል። ጺ ወንድሟን የጠቀመች መስሏት ነው ይህንን ሁሉ ልታደርግ የቻለችው። አሁን ላይ ግን እየተጸጸተች ነው። ይህ ጸጸቷ ደግሞ ወደ ራሷ መልሷታል። ወንድሟን ቢሆን አልተቀየማትም። ግን ደግሞ እኔ አንድ ጥርጣሬ ያለኝ የናታን አባት ምናልባት የያፌት አባት ይሆን? የናታን አባት እንደምታውቁት ናታንን ጨለማ ክፍል ውስጥ ሲያሰቃየው ነበር። እንዲሁም ደግሞ የያፌት አባት ጨካኝ እንደሆነ እናውቃለን። ይህ ነገር ትንሽ የሆነ የሚመሳሰል ነገር አለው እና ውድ ቤተሰቦቼ ለዛሬ ይዤ የመጣሁት ቪዲዮ ይህንን ይመስላል። ቸር ሰንብቱ።